የብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን መልሶ የማቋቋም ስራውን ማከናወን የጀመረው በዚሁ ባሳለፍነው ሳምንት ነበር። ኮሚሽኑ ከትግራይ ክልል የተውጣጡ ከ75 ሺህ በላይ የቀድሞ ተዋጊዎችን መልሶ የማቋቋም ስራ የጀመረ ሲሆን፣ በተጀመረው መልሶ የማቋቋም ስራም ከ371 ሺህ በላይ የቀድሞ ተዋጊዎችን በ2 ዓመት ጊዜ ውስጥ መልሶ የማቋቋምና ወደ ህዝቡ የመቀላቀል ስራ እንደሚሰራ ገልጿል። በነገራችን ላይ ኮሚሽኑ የተሰጠው የስራ ዘመን የሚያበቃው በዚሁ ሳምንት የነበረ ቢሆንም፣ የሚኒስትሮች ምክር ቤት የኮሚሽኑን የቆይታ ጊዜ ያራዘመበትን የኮሚሽኑን ማቋቋሚያ ደንብ አጽድቋል። ይህንን ጉዳይ በሚመለከት ኤርሚያስ በጋሻው ዝርዝር የትኩረት ዘገባውን አዘጋጅቶታል። ተከታትለን እንመለስ።
የብሔራዊ ተሃድሶ ኮሚሽን በፌዴራል መንግስትና በህወሓት መካከል የተፈረመውን የፕሪቶሪያውን የሰላም ስምምነት ተከትሎ ከ2 ዓመት በፊት በሚኒስትሮች ምክር ቤት ደንብ የተቋቋመ ተቋም ነው። ኮሚሽኑ በዋናነት በሰሜን ኢትዮጵያው ጦርነት የተሳተፉ ተዋጊዎችን ወደ ተሃድሶ ለማስገባት ይቋቋም እንጂ፣ በሰላማዊ መንገድ ለመታገል ቃል የገቡ በሌሎች አካባቢዎች የሚገኙ የቀድሞ ተዋጊዎችንም አካቶ ነው እየሰራ የሚገኘው። ከሰሞኑ የተሃድሶ ስራውን በይፋ መጀመሩን በማስመልከት ለመገናኛ ብዙሃን መግለጫ ሰጥቶ ነበር። ብዙ ጊዜ ነው ኮሚሽነሩ ተመስገን ጥላሁን በብዙ ሂደት ታልፎ ስለተገኘው የቀድሞ ተዋጊዎች ቁጥር ያብራሩት።
አሁን ላይ የደረስንበት አጠቃላይ ቁጥር 371,971 ነው። ይሄ ቁጥር ማለት በቀላሉ የተደረሰበት ቁጥር አይደለም። ቅድም እንዳልኳችሁ ይሄ ቁጥር ታሳቢ የሚያደርገው ትጥቅ የፈቱ፣ የሰላም ስምምነት የፈረሙ ድርጅቶች፣ በሰላም ፖለቲካዊ ጥያቄዎቻቸውን ለማቅረብ የወሰኑ ግለሰቦችና ቡድኖችን ስለሆነ ወደዚህ ቁጥር ለመድረስ በርካታ ውይይቶች፣ በርካታ ስራዎች ተሰርተዋል። So አሁን ይሄ ቁጥር በስድስት ክልሎች የሚገኙ የቀድሞ ተዋጊዎችን የሚመለከት ቢሆንም 70% በላይ የሚሆነው፣ ወደ 274 ሺህ የሚሆነው ቁጥር በትግራይ ክልል የሚገኝ ነው። በተለይ በአሁኑ ሰዓት ኢትዮጵያ ልተገብር በዚህ ሳምንት የምትጀምረው የ DDR ስራ በዓለም ትልቁ የ DDR ስራ ነው። በዚህ ሰዓት የትም ሀገር ላይ በዚህ ቁጥር የ DDR ስራ ለመስራት የተዘጋጀ ተቋምም አገርም የለም።
ኮሚሽነሩ በተጨማሪም የተሃድሶ ስራው በአጠቃላይ ከ750 ሚሊዮን ዶላር በላይ የሚፈልግ መሆኑን ጠቅሰው፣ አሁን ስራው የተጀመረው ከመንግስት በተመደበው 1 ቢሊዮን ብርና ከለጋሽ አካላት በተገኘ 65 ሚሊዮን ዶላር ነው ብለዋል። አጠቃላይ ስራውም በአራት ዙር እንደሚከናወንና በምን ያህል ጊዜም እንደሚጠናቀቅ በመግለጫው ጊዜ አብራርተዋል።
በአራት ዙሮች የሚፈጸም ሆኖ ተቀርጿል። አጠቃላይ የቀድሞ ተዋጊዎች ብዛት በስድስት ክልሎች 371,971 እንደሆነ ይዘናል፣ ተቀብለናል። በኋላ በምዝገባ የሚረጋገጥ ሆኖ ይህንን የምንተገብረው በአራት ምዕራፍ ነው። ምዕራፍ አንድ 75 ሺህ፣ በዚህ ሳምንት የምንጀምረው ማለት ነው። 75 ሺህ የቀድሞ ተዋጊዎችን ከትግራይ ክልል በአብዛኛው የአካል ጉዳት ያስተናገዱ ሴቶች፣ በእድሜ የገፉ እንዲሁም ደግሞ actual ሙሉ ጤና ያላቸው የቀድሞ ተዋጊዎች ላይ በማተኮር ትግበራ እንጀምራለን። ሁለተኛው ዙር 100 ሺህ የቀድሞ ተዋጊዎችን አሁንም በአብዛኛው ከትግራይ ክልል ሆኖ ሌሎች በ agreement ኡ መሰረት በእኛ ስታንዳርድ ቅድሚያ ሰጥተው ወደኛ ስርዓት እየገቡ ያሉ ክልሎች ውስጥ ጨምረን 100 ሺህ demobilize እናደርጋለን። በሶስተኛ ምዕራፍ 150 ሺህ የቀድሞ ተዋጊዎችን demobilize እናደርጋለን። በመውጫችን 50 ሺህ የቀድሞ ተዋጊዎችን demobilize እናደርጋለን። ሀብት ከተገኘና ሁሉም ነገር ባሰብነው እቅድ የሚሄድ ከሆነ በሚቀጥሉት 18 ወራት እስከ 2 ዓመት ባለው ጊዜ ውስጥ ይህንን ሙሉ ቁጥር demobilize አድርገን እንጨርሳለን ብለን እቅድ ይዘናል።
በዚሁ መሰረት ኮሚሽኑ በዚህ ሳምንት በመጀመሪያ ዙር 75 ሺህ የቀድሞ ተዋጊዎችን በትግራይ ክልል በመቀሌ፣ በዕዳጋ ሐሙስና በአድዋ ወደ ተዘጋጁት ሶስት ማዕከላት ማስገባት ጀምሯል። ከእነዚህ መካከል ትጥቅ ያልፈቱ 320 የሚሆኑ የቀድሞ ተዋጊዎችም የአፍሪካ ሕብረት ታዛቢ ቡድን በተገኘበት በመቀሌ ትጥቅ አስረክበዋል። በርክክብ ስነ ስርዓቱ ላይ የብሔራዊ ተሃድሶ ምክትል ኮሚሽነር ብርጋዴር ጀኔራል ደረቤ መኩሪያ ትጥቅ ማስረከብ ውርደት ወይም ሽንፈት አይደለም ሲሉ ነው የተደመጡት።
የቀድሞ ተዋጊዎች ትጥቃቸውን በግልጽ በማስረከብ ለ demobilization ማዕከል ለመግባትና ቀጣይ ያለውን የተሃድሶ የስልጠናና የምዝገባ ሂደት ለመከታተል ተዘጋጅተዋል ማለት ነው። በ DDR መርህ በቅድሚያ መሰራት ያለበት በመሆኑ እሱን ነው እየተገበርን ያለ ነው። በሰላም ስምምነቱ መሰረት ትጥቅ መፍታት መሸነፍ ወይ መዋረድ ወይ ዝቅ ማለት አይደለም። በትልቅ commitment የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና ህወሓት በገቡት ቃል ስምምነቱን በመተግበር እዚህ ደርሰናል። በዓለም አቀፍ ደረጃ ትልቁ የ DDR ፕሮግራም እዚህ ሀገር ነው እየተካሄደ ያለው።
370 ሺህ የሚቆጠር ቁጥር በዓለም የለም እስካሁን ባየነው ተሞክሮ።
በስምምነቱ መሰረት ትጥቅ የመፍታት እንዲሁም አጠቃላይ የቀድሞ ተዋጊዎችን ከእዛቸውና ከአዛዦቻቸው መለየት፣ ስልጠና መስጠትና ወደ ማህበረሰቡ የመቀላቀል ተግባር መካሄድ ከነበረበት ጊዜ ስለመዘግየቱ በጉዳዩ ላይ አስተያየት የሚሰጡ አካላት ደጋግመው የሚያነሱት ጉዳይ ነው። የኮሚሽኑ አመራሮች በዚሁ ሳምንት በሰጡት መግለጫም ይኸው ጉዳይ ተነስቶላቸው ነበር።
ለምን ዘገየ? እስካሁን በሁለት ምክንያት ነው ባጭሩ መግለጽ ነው የሚፈልገው። አንደኛው resource ነው። ቅድም እንደሰማችሁት ያስደነግጣል። ገንዘቡ በመንግስት አቅም አሁን ባለው በሀገራችን አቅም ሊሸፈን የሚችል አይደለም። በዓለም ትልቁ ቁጥር ያለው DDR ነው። ሁለተኛው መተማመን ያስፈልጋል። መግባባት፣ መተማመን፣ ቅድም እንዳልኳቸው context ኡን ማየት፣ መሬት ላይ ያለውን የሀገራችንን ሁኔታ፣ የጦርነቱንና የስምምነቱን ባህሪ መረዳት በአግባቡ በጥንቃቄ መፈጸም ያስፈልግ ነበር። ብዙ ውይይቶች፣ ብዙ የግንዛቤ ማስጨበጫ ስራዎች፣ ብዙ ንግግሮች ተደርገዋል። ስለዚህ በሁለቱም ወገን በተለይ በመከላከያን ወክዬ ስናገር በመከላከያ ከፍተኛ አዛዦች እና በትግራይ ክልል የጸጥታ ኃይል አመራሮች መካከል የሚደረገው ውይይት የትግራይን ጸጥታ ግምት ውስጥ ባስገባ መንገድ እንዴት እንተግብረው DDR ኡን የሚባለው በጣም ውይይቶች ፍሬያማ ነበሩ፣ ውጤታማ ነበሩ። እሱን በደንብ በጥንቃቄ ማየት ያስፈልግ ነበር። እነዚህ ሁኔታዎች ወደ ትክክለኛው ነገር ሲደርሱና መተማመን ሲፈጠር አሁን ጀምረናል።
ከዚህ ቀደምም አሁንም ርክክብ የተደረገባቸው ከባድና ቀላል የጦር መሳሪያዎች ለመሆኑ የት ነው የሚገቡት የሚል ጥያቄ የሚፈጠርባቸው አካላት ይኖራሉ። ከሀገር መከላከያ የተመደቡት ምክትል ኮሚሽነሩ ብርጋዴር ጀነራል ደርቤ መኩሪያ ለዚህ ምላሽ አላቸው።
የት ነው የሚገባው? የሚሰበሰበው ትጥቅ የት ነው የሚገባው? የመጀመሪያውስ የት ነው የገባው የሚለው በጣም ግልጽ መሆን አለበት። በሀገር ደረጃ የጦር መሳሪያ አስተዳደርና ቁጥጥር አዋጅ አለ፣ ህጋዊ አሰራር አለ በሀገር ደረጃ። ይሄ ከተሰበሰበ በኋላ እያንዳንዱ ክልል ስታንዳርድ አለው። አሁን አዲሱ አሰራር ሁሉም ክልሎች ለሰላም ማስከበር፣ ለህግ ማስከበር የተወሰነላቸው መሳሪያ አለ በደረጃው። ስለዚህ ለትግራይ ክልልም እንደ ማንኛውም ክልል የዚህ አዋጅ በሀገር ደረጃ ያለው አዋጅ ተጠቃሚና በዛ አሰራር መሰረት የሚሄድ ነው። እስከዛው ግን አሁን ያለውን የትግራይ ሁኔታ ግምት ባስገባ መንገድ ግን በመከላከያና በክልሉ በኩል የሚሰራ ነው የሚሆነው። ይሄ ግምት ባስገባ መንገድ ይሄዳል።
በነገራችን ላይ አሁን ወደ ማዕከላት የገቡ የቀድሞ ተዋጊዎች በማዕከሉ የቀድሞ ተዋጊዎች መሆናቸውን የማረጋገጥና መታወቂያ የመስጠት ስራ ይሰራላቸዋል ተብሏል። ከዚያ በኋላ የማህበረ ስነ ልቦናና ስነ ዜጋ ስልጠና እንደሚወስዱም ነው የተነገረው። ወደ ማህበረሰቡ ከተቀላቀሉ በኋላ ለመቋቋሚያ የሚሆን ገንዘብ ይሰጣቸዋል። በኋላም የክህሎት ስልጠና ይወስዳሉ ነው የተባለው። እንግዲህ ይህ ከሚከናወንበት የትግራይ ክልል ብዙም ባልራቀው አማራ ክልል ደግሞ ጦርነት አለ። በኦሮሚያ የተወሰኑ አካባቢዎችም ትጥቅ አንስተው የሚታገሉ አሁንም አሉ። በሌላው ዓለም የተሃድሶ ሥራ የሚጀመረው ሙሉ በሙሉ ጦርነቶች ወይም ውጊያዎች ካቆሙ በኋላ መሆኑን ጠቅሰን ጥያቄ አቅርበን ነበር።
እውነት ነው። ቅድም ካነሳኋቸው የኢትዮጵያን የአሁኑን DDR peculiar ከሚያደርጉ ጉዳዮች አንዱ እየተገበርን ያለነው actual በሆነ የ conflict ሁኔታ ውስጥ መሆኑ ነው። በሌላ ዓለም DDR የሚፈጸመው conflict በ agreement ተዘግቶ አልቆ ባለ fully በሀገር ደረጃ ባለ ሰላም ማዕቀፍ ውስጥ ነው። እኛ ጋር እዚህም እዛም በተለያዩ ክልሎች actual conflict ኦች አሉ። ይሄ ስራችንን complex ያደርገዋል፣ ነገር ግን አያቆመውም። የብሔራዊ ተሃድሶ ኮሚሽን ገለልተኛ ተቋም ነው። የትኛውንም ክልል እና አካል የሚጎዳ፣ የትኛውንም ክልልና አካል በተለየ የሚጠቅም ተቋም አይደለም። የእኛ ስራ ግልጽና ግልጽ ነው። በራሳቸው ተነሳሽነት ለሰላም እጃቸውን ዘርግተው ስምምነት የሚፈጽሙ የትኞቹም የታጠቁ ኃይሎች ትጥቅ አውርደው ወደ ሰላም እስከመጡ ድረስ የ demobilization እና መልሶ ማቋቋም ስራን እንሰራለን። ስለዚህ አሁንም ጥሪ ማድረግ የምንፈልገው በየትኞቹም የሀገራችን ክፍል ያሉ ታጣቂዎች ወደ ሰላም እንዲመጡ መንግስታችን ጥሪ አቅርቧል። ችግሮቻችንን በሰላም የምንፈታበት የብሔራዊ ምክክር ኮሚሽን ተቋቁሞ ስራ እየሰራ ነው። ስለዚህ ወደ ምክክር መተን ስራችንን፣ የፖለቲካዊ ችግሮቻችንን ብንፈታ፣ በትጥቅ የሚፈታ ችግር ስለሌለ ወደ ሰላም ብንመጣ የሚል ጥሪ እናቀርባለን።
የብሔራዊ ተሃድሶ ኮሚሽን የ2 ዓመት የሥራ ዘመን ሊጠናቀቅ ጥቂት ቀናት ነበር የቀሩት። በዚህ ሳምንት በተሰጠው መግለጫም ኮሚሽኑ የጊዜ ማራዘሚያ እንደሚጠይቅ ገልጾ ነበር። የሚኒስትሮች ምክር ቤት ከሰሞኑ ባደረገው 40ኛ መደበኛ ስብሰባ ታዲያ ይህንኑ ጊዜ የሚያራዝመውን የማቋቋሚያ ደንቡን ማሻሻያ አጽድቋል።